ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ከግብፅ ደቡብ ጻ ከሚባል አውራጃ መንጹ ስብራ ከምትባል ከተማ ለሆነ ለከበረ አባት ለአባ ዮሐንስ ከማ ለዕረፍት በዓል በሚዶናውያንና በሞዓብያንም ዘመነ መንግስት ለከበሩ ለአምስቱ መቃባውያንም ሰማዕትነት ለተቀበሉበት ለዕረፍታቸው መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 25 ቀን ከግብፅ ደቡብ ጻ ከሚባል አውራጃ መንጹ ስብራ ከምትባል ከተማ ለሆነ ለከበረ አባት ለአባ ዮሐንስ ከማ ለዕረፍት በዓል በሜዶናውያንና በሞዓብያንም ዘመነ መንግስት ለከበሩ ለአምስቱ መቃባውያንም ሰማዕትነት ለተቀበሉበት ለዕረፍታቸው መታሰቢያ በተጨማሪም በዚች ቀን ከሚታሰቡ አባ ዮሐንስን ካመነኮሰው ከአባ ዳአርዲ ከመታሰቢያውም ከከበሩ ከመኮንኑ ከኒቆላዎስና ከታማኝ ሚስቱና ተጋዳይ ከሆነ ከታናሽ መነኩስ አባ ከዳንኤል እግዚአብሔር አምላክ ረድኤትን በረከትን ያሳትፈን። አባ ዮሐንስ ከማ ዘግብፅ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ መምናን ከእርሱም በቀር ልጅ የላቸውም። በዚህም ዓለም በሰርጉ ደስ ይላቸውም ዘንድ ወደው ለሀይዋ ደም ግባቷ ያማረ ድንግል ብላቴና ያለ ፍቃዱ አጋቡት። ወደ ጫጉላ ቤትም በሌሊት ገብቶ ዘወትር እንደሚጸልይ ቆመ። ወደዚያችን ብላቴናም ቀረብ ብሎ ይህ ዓለም ፍላጎቱ ኃላፊ እንደሆነ አንቺ ታውቂያለሽ። ስጋችንን በንጽህና ለመጠበቅ እርስ በርሳችን እንስማማ ዘንድ ትፈቅጃለሽን? አላት። እርሷም ወላጆቼ አስገድደው ላንተ አጋቡኝ እንጂ ስጋዊ ፍትወትን እንዳላሰብኳትስ ሕያው እግዚአብሔር ምስክሬ ነው። አሁንም እነሆ እግዚአብሔር ልመናዬን ፈጸመልኝ ብላ መለሰችለት። ከዚያም በኋላ ድንግልናቸውን በንጽህና ይጠብቁም ዘንድ ሁለቱም ተስማምተው በአንድነት በአንድ አልጋ ላይ እየተኙ ብዙ ዘመናትን ኖሩ። የእግዚአብሔርን መልአክ ከሰማይ በመውረድ ክንፎቹን አልብሷቸው ያድራል። ከጽድቃቸውም ብዛት የተነሳ ማንም ያልዘራትና ያልተከላትን የወይን ተክልን እግዚአብሔር በቤታቸው አበቀለ። አድጋ ወጥታ ከቤታቸው ጣሪያ በላይም ተንሰራፈፈች። እርሷም የድንግልናቸውን መጠበቅ ታመለክታለች። ይህ ስራ በሰው ተፈጥሮ ላይ ይከብዳልና ሁለት ወጣቶች በአንድነት የሚተኙ ከቶ የፍላጎት ሀሳብ አይነሳምን? እሳትን የሚታቀፍ ስጋው የማይቃጠል ማን ነው? የእግዚአብሔር ረድኤት የሚጠብቀው ካልሆነች በስተቀር። ወላጆቻቸውም ብዙ ዘመን ሲኖሩ ልጅን እንዳልወለዱም ባዩም ጊዜ ጎልማሶች ስለሆኑ መሰሏቸው። ከዚያም በኋላ የከበረ ዮሐንስ ከማ ይህም ካም ማለት ነው፣ እንዲህ አላት፦ እህቴ ሆይ እኔ ወደ አስቄጥስ ገዳም ሄጄ እመነኩስ ዘንድ እሻለሁ፣ ግን ያላንቺ ፍቃድ ምንም ምንም ማድረግ አይቻለኝም አላት። እርሷም የምትሻውን አድርግ፣ እግዚአብሔርም ከኔ የተፈታህ ያድርግህ አለችው። ይህንንም ባለችውም ጊዜ ወደ ደናግል ገዳም ወሰዳት። በዚያም መንኩሳ እማምኔት ሆነች። ድንቆይ ታምራቶችንም የምታደርግ ሆነች። እግዚአብሔርንም አገለገለችው። የከበረ ዮሐንስ ከማም ወደ አስቄጥስ ገዳም ይሄድም ዘንድ በወጣ ጊዜ ፊቱ የሚያበራ ሰው ተገለጠለትና ስላወጣጡ ጠየቀው። ዮሐንስ ከማም እግዚአብሔር ከፈቀደ እኔ መነኩሰን መሆንን እሻለሁ አለው። ያም ፊቱ የሚያበራ እንዲህ ብሎ መከረው። ከአባ መቃርስ ገዳም ወደሚኖር ወደ ከበረ አባ ዱርዲ በዓት ሄደህ በእርሱ ዘንድ ኑር፣ እርሱም ያመንኩስህ የምንኩስናንም ስርዓት ያስተምርህ። ያም ፊቱ ብሩህ የሆነ ወደ አባ ዱርዲ በዓት እስካደረሰውም ድረስ እያጽናናው አብሮት ተጓዘ። ይህ አባ ዱርዲም ተቀብሎ አመነኮሰው። እስከ ዕረፍቱም ጊዜ የምንኩስናን ሕግና ስርዓትን አስተማረው። ከዚያም በኋላ እግዚአብሔር መልአክ ከአባ ዮሐንስ ሐጺር ገዳም በስተ ምዕራብ ሄዶ ለራሱ ከዚያ ማደሪያ ይሰራም ዘንድ አዘዘው። ወደዚያም በሄደ ጊዜ 300 ሰዎች ወደ እርሱ ተሰበሰቡ። የምንኩስናንም ልብስ አለበሳቸው። ቤተ ክርስቲያንን ለራሳቸውም ማደሪያቸውን ሰሩ። ስርዓትን፣ ምስጋናን፣ የእመቤታችን የማርያምንም ውዳሴ አስተማራቸው። በአንዲትም ዕለት የእመቤታችንን የማርያምን ውዳሴዋን በመንፈቀ ሌሊት ቁመው ሲጸልዩ የከበረ ሐዋርያዊ አትናቴዎስ ተገለጠለትና የረቀቁ ምስጢሮችን ገለጠለት። ከዚያችም ዕለት ወዲህ በሰለስቱ ደቂቅ ጸሎት ፍጻሜ የቅዱስ አትናቴዎስ ስም የሚጠሩ ሆኑ። ከዚያም በኋላ በአንዲት ዕለት እመቤታችን የከበረች ድንግል ማርያም ተገልጣለት ይህች ቦታ ለዘላለሙ የእኔ ማደሪያ ናት፣ እኔም ካንተ ጋር እንደኖርኩ ከልጆች ጋር እኖራለሁ፣ ስሜም በዚህ ገዳም ሲጠራ ይኖራል አለችው። ይህች ቤተ ክርስቲያን አምላክን በወለደች በእመቤታችን ስም የተሰራች ናትና በላይኛውም ግብፅ ገዳማት አሉ። በውስጣቸውም የሚኖሩ መነኮሳት በእርሱ ጥላ ስር መሆን ወደው ወደ እርሳቸው መጥተው የእርሱን ስርዓት ማህበርና ሕግ ያስተምራቸውም ዘንድ እየለመኑት ወደ እርሱ መልእክትን ላኩ። እርሱም ከደቀ መዛሙርቱ አንዱን ስሙ ሲኑዳ የሚባለውን ጠርቶ እኔ እስክመለስ ለመነኮሳቱ ቁምላቸው አለው። እርሱም አባ ዮሐንስ ከማ ከላይኛው ግብፅ እስኪመለስ ድረስ በእግሮቹ ቆመ፣ አላንቀላፋም፣ ምድር ላይም አልተኛም። በተመለሰም ጊዜ ቆሞ እግሮቹም አብጠው ተልተው ከእርሳቸውም ትል ሲወጣ አገኘው። አባ ዮሐንስም ልጄ ሲኑዳ ሆይ ለምን ይሄንን አደረክ? እኔ ቁምላቸው ብሎ ያዘዝኩህ ስለ እኔ ሁነህ እንድታስተዳድራቸው ስራቸውንም እንድትቆጣጠር እንድታዝዛቸው ነበረ አለው። እርሱም ከእግሮቹ በታች ሰግዶ አባቴ ሆይ ይቅር በለኝ ከበጎ ስራ ምንም ምንም አልሰራሁምና አለው። ከዚያም በኋላ ከዚህ ከኃላፊው ዓለም ድካም ተለይቶ በዘላለማዊ የተድላ ማደሪያ የሚያርፍበት ጊዜ ሲቀርብ ጥቂት ታሞ ነፍሱን በእግዚአብሔር እጅ ታኅሳስ 25 ቀን አስረከበ። ለእግዚአብሔር ምስጋና ይሁን። እኛንም በአባ ዮሐንስ ከማ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አምስቱ መቃብያን። ክፋትን የሚወዳት ስሙ ጽሩጻይዳን የሚባል አንድ ንጉሥ ነበረ። ከስልጣኑም በታች የጸኑ ጭፍሮች አሉ። የሚያመልካቸው 50 በወንዶች 20 በሴቶች አምሳለ የተሰሩ ጣዖታቶች አሉት። በጠዋትና በማታ መስዋዕትን ያቀርብላቸዋል። ሰዎችንም እንዲሰዉ ያስገድዳቸው ነበረ። ከብንያም ወገንም የሆነ ስሙ መቃቢስ የሚባል አንድ ሰው ነበረ። ለእርሱም መልከ መልካሞች የጸኑ 3 ልጆች አሉት። ከእርሳቸውም ግስላውን እንደ ዶሮ አንቆ የሚገድል አለ። በአንዲት ዓመታትም አንበሳ የሚገድል አለ። እነርሱም ውበትንና ግርማን የተሸለሙ ናቸው። ከሁሉ የሚሻል የልብ ውበትንም እነርሱ የሥጋ ሞትን ያልፈሩ እግዚአብሔርን የሚያመልኩ ናቸውና። ንጉሡም እናንተ አመፀኞች ለአማልክቶች እንዴት አትሰግዱም አላቸው። እነርሱም በአንድ ቃል እኛ ለረከሱ አማልክቶች አንሰግድም፣ እኛንም አንተንም ለፈጠረ ሕዝቡንም በእውነትና በቅንነት ትጠብቅ ዘንድ ላነገሰህ አንተ ችላ ብለህ ለዘጋኸው ለእግዚአብሔር እንሰግዳለን እንጂ ብለው መለሱለት። ከዚያም በኋላ የተራቡ አራዊትን በላያቸው እንዲሰዱ አዘዘ። እነዚያም ለቅዱሳን ሰግደው ተመልሰው ከከሃዲያን 75 ሰዎችን ገደሏቸው። እኒህም ቅዱሳን ወደ ወህኒ ቤት ጨምሯቸው፣ ሌሎች ሁለት ወንድማማቾችም መጥተው ከእነርሱ ጋር ተቀላቀሉ። ንጉሡም አምስቱን ወንድማማቾች አይቶ እጅግ ተቆጥቶ ከሚነድ እሳት ውስጥ ይጨምሯቸውም ዘንድ አዘዘ። ነፍሳቸውንም በእግዚአብሔር እጅ አስረከቡ። ከዚያም በኋላ የቅዱሳኑ ሥጋ አመድ እስከሚሆን ያቃጥሉም ዘንድ ዳግመኛ አዘዘ። እሳቱም ከቶ አልነካቸውም። ዳግመኛም ከባባድ ድንጋዮችን ከሥጋቸው ጋር አስረው ከባህር ውስጥ ያሰጥሟቸውም ዘንድ አዘዘ። ባህሩም አልዋጣቸውም። ለዱር አራዊትና ለሰማይ ወፎች እንዲሰጧቸው አዘዘ። አዕዋፍም ክንፎቻቸውን ጋረዱላቸው። 14 ቀኖችንም ኖሩ። ሥጋቸውም እንደ ፀሐይ አበራ። ከዚያ በኋላ ይቀብሯቸው ዘንድ አዘዘ።
ከዚያም በኋላ ያንን የእግዚአብሔር ሕግ የዘነጋ ንጉሥ ሌሊት ባልጋው ላይ ተኝቶ ሳለ እኒህ ቅዱሳን ተቆጥተው ሰይፋቸውን መዘው በፊቱ ቁመው ታዩት። በነቃም ጊዜ የሚበቀሉት መስሎታልና ፈርቶ ተንቀጠቀጠ። እነዚያም የከበሩ ሰማዕታት ክፉ ነገርን ስላደረክብን እኛስ ክፉ ነገርን አንከፍልህም፣ በነፍስ ፍዳ የሚያመጣ እግዚአብሔር ነውና ፍዳንስ የሚከፍል ፈጣሪያችን እግዚአብሔር አለ። ነገር ግን ስለ እውቀትህ ማነስና ስለ ልቦና ድንቁርና እኛ ድህኖች እንደሆን ተገልጠን ታየንህ። እኛንስ የገደልከን መስሎህ ድህነትን አዘጋጀህልን። የጣዖታቶችህ ካህናትና አንተ ግን ለዘላለሙ መውጫ ወደሌለባት ወደ ገሃነም ትወርዳላችሁ አሉት። ከዚያም በኋላ ከእሱ ተሰወሩ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት በአምስቱ መቃብያን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።